ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኒ
سبحان الله وبحمده، سبحان الله العظيم.
እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እኔ ደህና ነኝ አልሐምዱሊላህ እላችኋለሁ። እንዴትስ ሰነበታችሁ? ሀገራችን አላህ ሱብሓነሁ ወተዓላ ሰላም ያደርግልን፣ እኛም ለሀገራችን ያብቃን። ሁሌ ሀገራችን መጥፎ ነገር ሳይሆን ሰላም የምንሰማበትን ጊዜ አላህ ቅርብ ያደርግልን ማለት ነው። በየቦታ ለሚከሰቱ ነገራቶችን አላህ ፍትህን ያምጣልን፣ ፍትህን ቅርብ ያደርግልን ማለት ነው። እውነት ለተበዳይ አላህ ሱብሓነሁ ወተዓላ ይድረስላቸው፣ በዳዮቹ ደግሞ አላህ የእጃቸውን ይስጣቸው ማለት ነው ኢንሻአላህ። ምክንያቱም ተበዳይ ተበድለው ዝም ማለት ከባድ ነው ማለት ነው። በዳይ የእጁን ሊያገኝ ይገባል ማለት ነው። ተበዳይ ደግሞ የደረሰበትን ፍትህ ሊያገኝ ይገባል ነው የሚለው ማለት ነው። እና በድሉ በየቦታ የተዝናናው እንደፈለጉ እያሹ ተበዳይ ቁጭ ብሎ የሚያለቅስበት ደግሞ አግባብ አይደለም። ምክንያቱም መሆን የለበትም ማለት ነው። እና ሁለቱም የየራሳቸው ፍትህ ያስፈልጋቸዋል ነው የሚለው። ተበዳይም ፍትህ ያስፈልጋታል፣ በዳዩም ደግሞ የእጁን ዋጋ ማግኘት አለበት ነው የሚለው። አላህ ያድርግልን ኢንሻአላህ። ሌላው ደግሞ ኢንሻአላህ በዛሬው ፍትፈታችን ማለት ነው እንግዲህ እንዲሆን እያረገች ውላለች ሩታ እና እንዴት አያችሁት? እንዴት ረሙ በነገራችን ላይ አብርሽ ቅናት አለበት ማለት ነው። እና ምን እያልክ ነው ብሎ እጇን ሳብ ሊያረጋ ሲል ስነ ስርዓት ያዝ ብሎ አስጣለው ማለት ነው። እና ያው እንግዲህ በሚወደዱት ከሁለት ጥንዶች የተዋደዱ ቅናት ግድ ነው፣ መኖርም አለበት ሳይበዛ ማለት ነው። ቅናት በመጥፎ ነገር ሲሆን እንጂ በመልካም ነገር መቅናቱ ትርጉም ችግር የለውም ማለት ነው። እና ያው ስለሚወዳትን መቅናት መብቱ ነው። ምክንያቱም የራሱ የራሱ ናት ማለት ነው። እና ያው እንግዲህ ሰርጋቸው እስከሚደርስ ድረስ ጨንቀዋት ለምን ብር ያኔ ፈታ ዘና ለምን አልልም ብላ ቬሎ እስከ መከራየት ድረስ ይሄ ያጠራጥራል። ረሙ ሲናገር እንዴ ምንም ባላሰብኩበት አማረኝ እንደዚህ ቬሎ መልበስ አማረኝ ስትል እንግዲህ ያው አማረኝ ሲባል ይገባቸዋል አለ። የእርግዝና ያስገድዷት መስሎት ይመስለኛል። እንግዲህ ብታረግዝም አታረግዝም እኛ የምናውቀው history የለም። ልታረግዝም ትችላለች። ምክንያቱም አንድ ቤት እየተኖረ ምንም ነገር አይደረግም ማለት ከባድ ነው። ይደረጋል። ምናልባት የሚጠቀሙት ነገር ከሌለ ያው ሊሆንም ይችላል አይታወቅም ማለት ነው። እና ሆነም ቀረ ግን ያው ወይኔ ዛሬ 10,000 ብር እኮ ነው። 10,000 ብር ትንሽ አድርጓታል። ምን አለ የተራበ በቃ እንዲህ ስትል ምን እንደሰማኝ ታውቃላችሁ? ምን አለ
رب اغفر لي ولوالدي رب ارحمهما كما ربياني صغيرا.
በተወደደ ኑሮ ምን አለ በተወደደ ኑሮ ለተራቡት ቢሰጣቸው እንደው አንዱ ምግብ አጥቶ የዋለበት የሚበላበትን ጠፍቶ አሉ ቤት ይቁጠራቸው። ወላሂ ላዚመነ ዛሬ 10,000 ብር እንደዚህ ቀላል ሆነን ያልኩትና በእርግጥ ጥሩ ነው ለአንድ ፕሮግራም መልካም ነው። 10,000 ብር በኑሮ ውድነት እንደ አቅሙ መኖሩ አይጠላም። ነገር ግን normally just ሀላስ enjoy ማድረግ ፈልጋ ነው እና 10,000 ብር እና ክል ኪራይ ለልብሶቹ ይበዛበታል ሳይሆን ሊያንሱም ይችላሉ እንደ ልብሶቹ። ግን በቃ normally እንደው ምን አለ ቢያንስ ይህንን ያኔ ተከራይተው ከምታመጣ 10,000 ብር አክል ተከራይታ ከምታመጣ ጎዳና ላይ ያሉት አዛውንቶች፣ እናት አባቶች ማየት የተሳናቸው አሉ በየቦታው ማለት ነው። እንደገና ደግሞ በየቦታችን የበጎ አድራጎት አሉ፣ አህለል ኸይሮች አሉ እና ምን አለ ካሜራማኑን ይዛ ሄዳ ወደዛ እንደው ብትሰጥና ብታበላቸው እንደው በ10,000 ብሩ ምሳ ብትጋብዝ እራት ብትጋብዛቸው ብዬ ነው የተመኘሁት ማለት ነው። 10,000 ብር ሲባል ማለት ነው እና ቀላል አይደለም። 10,000 ብር በኑሮ ውድነት እነሱ ስላላቸው ነው okay፣ ግን ለሌላው ደግሞ በጣም ከባድ ነው ማለት ነው። ለሌላቸው በጣም ብዙ ብር ነው ማለት ነው እና ያንን በቃ 10,000 ብር ስትል ሮዲ ተከራይተው በቃ ያኔ ፋፈንተሽ ሊሉበት ነው። የተለየ ነገር የለም። ነገር ግን ይበልጥ ለነዛ ብናውላቸው፣ በእርግጥ እሷ አለሟን ቀጭታለች፣ አምሯታል፣ ሀላስ ያው ብር ስላላት አውጥተዋለች። ነገር ግን እስቲ ከኛ በታች ያሉት ደግሞ ብናስባቸው ብቻ።
በጣም ከባድ ነው። እነሱን ብናስብ ኖሮ፣ ለእነሱ ብናውላቸው ኖሮ ደስ ይል ነበረ ብዬ ተመኘው ማለት ነው። በእርግጥ የሰው ልጅ ያማረውን ማድረጉ ምንም ችግር የለም። ግን ያው የሰርጓ ቢሆን ችግር አልነበረም። ግን ያለ ፕሮግራም ስለሆነ ያለ ፕሮግራም ከሚወጣ ቢያንስ ለድሃዎቹ
اللهم صل على سيدنا محمد።
ለድሃዎቹ ለምን አልተቆረሰላቸውም ለምን የሚለውን ጥያቄ የፈጠረብኝ ማለት ነው። ለእሷም ጥሩ ህሊናዋን ያርፍ ነበር። በእርግጥ እሷ ፈታ ዘና ማለቷ ምንም የጎደለባት ነገር የለም። ምክንያቱም ብር ነው፣ ብር አልታጣም አለ ማለት ነው። እና እንደው የበታቾቻችንን ብናስባቸው በዚሁ አጋጣሚ ጥሩ ነው። ብር አገኘን ብለን በየቦታ እንትን ከምንል አግባብ በሆነ ቦታ ላይ ብናውለውና even እንኳን እንደዚህ አይነት ያኔ በቃ ለፎቶ ነው፣ ለቪዲዮ ነው። በእርግጥ በዚህ ቪዲዮ የሰሩትን እጥፍ ያስገባሉ፣ እጥፍ ነው የሚከፈላቸው እና አማቃለሁ። ግን እንደው ከሚከፈላችሁም ቪዲዮ ደግሞ ብር ከምታገኙት ላዛውንቶች በታች ላሉት ደግሞ ብትረዱ በዚሁ አጋጣሚ ደስ ይለኛል ነው የምለው። እሺ ወደ ሙቤ ደግሞ ሙቤ ምን ፈልጎ ነው አዳማ የሄደው የሚለውን ጥያቄ ስናነሳ ምን ፈልጎ ይመስላችኋል? ምን ፈልጎ ይመስላችኋል? እንግዲህ ሳያስበው ምንም መሄድ ሳይፈልግ አህመድን ይዞ የሄደበት ምክንያት ምን ይመስላችኋል? እና ሀዩን ፈልጓት ይመስለኛል። በቀደም ሀዩ አይኗ ላይ አርፎ ነበር፣ አይኗ ላይ አርፋ ነበር። እሷን ፈልጎ ነው የሄደው ማለት ነው። አሁን እንደ አዲስ ላይ ያስታወቀው እንጂ በቀደም ያው በቀደም አይቷታል የሄደ ጊዜ፣ ነገር ግን አይኔ ያርፋባታለች ብሎ ነው ተመልሶ ሊያጣራ የሄደው ይመስለኛል እና እንደዛ ሳይሆን አይቀርም። ለኩል ያህል ምን ፈልጎ የሄደ ይመስላችኋል? ዘመድ አዝማድ የለም እና አዳማን በእርግጥ ናፍቃኛለች ብሎ አዳማን ለማየት ነው የሄደው። ነገር ግን በተዘዋዋሪ መንገድ የሆነ ነገር ሳይኖራቸው አይቀርም። ጠርጥር ጠርጥር ነው፣ ጥርጣሬ ነው። እና ምን ፈልጎ መሄድ ይመስላችኋል? ሀዩ የአዳማ ልጅ ናት። እና አህመድ ደግሞ እንዴት ያው ድንገት ተነስቶ ነው የሄደው። ግን በነገራችን ለአዲስ አበባ ያሉት ዩቱበሮች ማሻላ ናቸው ወላሂ፣ ማለት እርስ በራሳቸው contact ያደርጋሉ። በጣም አሪፍ ነው። በተለይ famous ከሆኑ በኋላ የሆነ እርስ በራሳቸው የመነጋገር፣ contact የማድረግ፣ የመቀራረብ ባህሪ ያላቸው እና በጣም ደስ ይላል። ወይን አህመድ አሹፉ አህመድ ሙቤ አስባችሁታል? እና ከነ አብርሽ ጋርም ደግሞ ይቀላቀላሉ ማለት ነው። አስባችሁታል? ግን ፈጣኖች ናቸው። ማሻላ ተባረከ ራህማን። እኔ አድንቂያቸዋለሁ። ማለት ቶሎ contact የማድረግ ባህሪ ያላቸው፣ የመግባባት፣ ያኔ እርስ በራሳቸው የመታወቅ ባህሪ
لا حول ولا قوة إلا بالله።
በማን ላይ ያው ሙቤ ገባ ማለት ሀላስና አብርሽም ይመጣሉ ማለት ነው። ያኔ ከነሱ ጋር ይግባባሉ፣ connect ያደርጋሉ ማለት ነው። እና በቀላሉ እንደዚህ connect ማድረግ ከቻሉ በጣም ደስ ይላል ማለት ነው። በጣም አሪፍ ነው እና ቀጥሉበት ነው የሚለው። ያው እንግዲህ ሩታ ዛሬ ምርሽ ምርቅ ብላ ነው የዋለችው። ግን 10 ብሯን አንገብግባኛለች። 10,000 ብሯን እውነት አንገብግባኛለች ማለት ነው። ለኩል ያህል አንዴ ወጥተዋል። ግን የበታቾቻችንን እያሰብን ኢንሻአላህ ያገኘን ብለን በየቦታ እንትን ማለት ሳይሆን እያሰብን የበታቾቻችንም እያሰብን ብንካድማቸው በዛው ጥሩ ነው። ያው ዩቱብ እስከከፈላችሁ ድረስ በተለይ ዩቱብ ይከፍላችኋል፣ ታገኛላችሁ አይደለ? የሚከፈላችሁ ብር ሩበን እንኳን የሩቡ ግማሽም እንኳን ቢሆን በየዕለቱ ድጎማ ብታደርጉ፣ ለመልካም ነገር ብታውሉት ጥሩ ነው ብዬ ነው የምለው እላችኋለሁ። እና በዚሁ ይበቃኛል ማለት ነው። ጥሩ ነው። በዚሁ ይበቃኛል። ወደ ቤተሰቦች እኔ አሁን እንዴት ይህን ያክል ከለፈለፍኩባችሁ ይበቃችኋል ማለት ነው። ውድ ቤተሰቦቼ like፣ share ማድረጋችሁን አትርሱ። እኛንም አበረታቱን። እንግዲህ እላይ እስከምንደርስ ድረስ ይናፍቀናል። ሰርጌ ናፈቀኝ፣ ይሄን ቀን ናፈቀኝ እንዳለች ሩታ ሰው እንዴት አብሮ እየኖረ ይናፍቃል? ለነገሩ ሴት ልጅ ወግ ማድረግ ደስ ይላት የለ? እንዲህ ወከባ ግርግር እንወዳለን በነገራችን ላይ። እና ያ ነው የናፈቃት እንጂ አብርሽን አይደለም። አብርሽ አቅፈው እየተኛች አይደል እንዴ? ምን ይናፍቃታል? ግን እንደዚህ ሽር ጉዱን ወከባው ምናምን ምናምን እሱን የናፈቃት። ያው ያለችውም አብርሽ ናፈቀኝ ብትል ማን ይሰማታል? እሱ ግን ያው የናፈቃት እንደዚህ ሽር ጉድ ምናምን ነገሩ፣ ወከባው፣ ሰው፣ ሚዜ በዚህ በዛ በቃ ፏብትን የምትልበትን ቀን የናፈቃት ማለት ነው። እና እንግዲህ ቅርብ ያድርግላችሁ፣ የናፈቃችሁትን ቅርብ ያድርግላችሁ። በዛውም ለረሙን ደግሞ ፈልጉለት። አላህ ይጠብቃችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።